በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሉቃስ ወንጌል ምዕራፍ 24 ከቁጥር 4 እስከ 5።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተባረከ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች እናታችን የእመቤታችን ቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደን ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። ድንግል ወላዲተ አምላክ ክብርና ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እግዚአብሔር አምላካችን በታላቅ ኃይልና ስልጣን ከሙታን ተለይቶ ተነሳልን። ዲያብሎስን አሰረው፣ አዳምን ነጻ ወጣው። ከዛሬ ጀምሮ እስከ ዘላለም ድረስ ሰላም ሆነልን። አሜን። ሰላም ኢየሱስ ክርስቶስ ሰላሙን ለሁላችን የሚያድለን። ዛሬ እንግዲህ ጻድቁ አባታችን አቡነ አቢብን የእሳቸውን ገድል እንሰማለን። ታላቅ የበረከት አባት ናቸው። የእሳቸውን ገድል እንሰማለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። ገድለ አቡነ አቢብ ዘረቡዕ። ገና ሳያደርሱት በመንገድ ሳለ የእግዚአብሔር መልአክ የእመቤታችን ማርያም መልእክት የልጇ አገልጋይ በሆነው ሰው ወደ አንተ ተልኳል። ከእርሱ የሰማው ሁሉ ሐሰት እንዳልሆነና እውነተኛ የምስራች እንደሆነ እወቅ። እሱ የሚነግረው ሁሉ በጊዜው ፈጥኖ ይደረጋል አለው። ከእንቅልፉ በነቃ ጊዜም በመንፈስ ቅዱስ ደስ ተሰኘ፣ እግዚአብሔርንም አመሰገነ። ራእዩ በደረሰ ጊዜ ምስክር እንድትሆነው ለሚስቱ ነገራት እንጂ ለሌላ ለማንም አልነገረም። ሁለቱም የምስጋና ባለቤት ጌታችንን አመሰገኑት። ያን ጊዜ ፀሐይ ሲገባ ሊቀ ጳጳሱ ከቤቱ ደረሰ። አብርሃምም ሊቀ ጳጳሱን ባየ ጊዜ እግዚአብሔር እንደላከው አወቀ። ተነስቶም ሰገደለት፣ እጅ ነስቶ ከሱ ቡራኬ ተቀበለ። ሌሎች ሕዝቦቿን ፈርተው አልተባረኩም። እሱ ግን እጁንና እግሩን ፈጥኖ ሳመ፣ ነሳ፣ ጉልበቱንም መላ ሰውነቱንም ሳመው። አባቴ ወደ እኔ መምጣት ተገቢ ወዳልሆነ ቦታ ወደ ኃጢአተኛ ቤት ምን አመጣ? ከመልካም ስራም አንዱን ያልሰራው እኔ ነዳይና ምስኪን ነኝና አለው። ሊቀ ጳጳሱም ልጄ እንደዚህ አትበል፣ እኛ ሁላችን በደለኞች ነንና በአምላካችን ቸርነት ነው እንጂ በዚህችም ዓለም ወዲያኛውም ዓለም አንዲት ሰዓት ፈጽመን እንኖር ዘንድ አንችልም። ነገር ግን መጽሐፍ ለሚፈሩት ማዳኑ ቅርብ ነው እንዳለው፣ ነገር ግን የሚፈሩትን በቸርነቱና በምሕረቱ ይጠብቃቸዋል። ዳግመኛም እግዚአብሔርን ለሚፈሩት ፈቃዳቸውን ያደርግላቸዋል። እግዚአብሔርን የሚፈሩ ሰዎች በረድኤቱ ተጠብቀው ይኖራሉ፣ እሱም ረዳት ይሆናቸዋል ይላል። ሰለሞንም እግዚአብሔርን የሚፈራ ከመጀመሪያውም ይልቅ መጨረሻው ያማረ ይሆናል ብሏል። እንደገናም ጥበብ የእግዚአብሔር ስጦታ ነው ብሎ የተናገረም አለ። ጻድቃንንም ከመከራቸው ትሰውራቸዋለች፣ ወደ ፈቃዱም ትመራቸዋለች፣ ለዘላለም ታስደስታቸዋለች። ንጹሕ እግዚአብሔር ብቻ ነው። ጻድቅ በጽድቁ እንዳይመካ መላእክት እንኳን በእሱ ፊት ንጹሐን እንዳልሆኑ ሰው ያስብ። ከእነሱም በተመኩ ጊዜ ከሰማይ ወደ ምድር እንደወደቁ በሰውም ስለተመኩ በሕይወታቸውም ሳሉ ወደ ሲኦል እንደወረዱ ኃጥእም ሰው ተስፋ በመቁረጥ ይህንን የሚያህል ኃጢአቴን በምን ሥራዬ እግዚአብሔር ይክደኛል ብሎ እግዚአብሔርን እንደሸሸ ይወቅ። ፈያታዊ ዘየማንም ሐዋርያው ጳውሎስን በእስራኤል ላይ የነገሰ ምናሴን ወንጌልን ለመጻፍ ያበቃውን ቀራጭ ማቴዎስን ሽቶ የቀባችውን ማርያምን ከኃጢአታቸው ተመልሰው የእግዚአብሔር ልጆች ጻድቃን የሚሰሩት መልካም ስራን ለመስራትና ምስጋናቸውን ለማመስገን የበቁትን ይስቧቸዋል። ይህን እየተነጋገሩ ወደ ቤት ገቡ። ሊቀ ጳጳሱም በእጁ እያመለከቱና እየባረከ የእግዚአብሔር ሰላም በዚህ ቤት ውስጥ በዚህ ቤት በውስጡም በሚያድሩም ሰዎች ላይ ይሁን አለ። የአብርሃም ባለቤት ሐሪክም አባቴ ሆይ ሁሉ የማገኝበት የእግዚአብሔር ሰላም ካንተ ጋርም ትሁን አለችው። ይህን ብላ ከሱ ተባረከች። እሷም ወደ መሬት ዝቅ አድርጋ እግሩን ሳመች። ሊቀ ጳጳሱም እንደ ልማዱ እያማተበ የእግዚአብሔር ሰላም ካንቺ ጋር ይሁን አላት። ለዚህም ሊቀ ጳጳሳት ከከሃዲው ንጉሥ ከመክሲሚያኖስ ፊት ከተሰደደ ጀምሮ በየቀኑ የእግዚአብሔር መልአክ ከሰማይ ጣዕሙ እንደ ማር የሆነውን የጣፈጠውን መልኩም ነጭ የሆነውን ምግብ ያወርድለት ነበር። በአፉም ውስጥ ፍጹም ምስጢር ይሆንለታል። ያን ጊዜ ሊቀ ጳጳሱ ወደ ቤት ሲገባ እንደተለመደው የእግዚአብሔር መልአክ ህብስቱንና ጽዋውን አወረደለት። ከዚህም ምስጢር ለአብርሃምና ለሚስቱ አቀበላቸው። የተወለደውን ሕፃን ያመጡት ዘንድ ያን ጊዜ አዘዘ። ልጁ በተወለደ ጊዜ ከበቀለ ዛፍ የጣፈጠ ውሃ መንጭቶ ፈሰሰ። በዚያ በበቀለውም ዛፍ ስርም በወዲህም በወዲያም ባህር ነው። ሊቀ ጳጳሱም ሕፃኑን በእጁ ይዞ ከዛፉ በታች በመነጨው ውሃ አጠመቀው። ስሙንም ቡላ ብሎ ሰየመው። የሕፃኑ አባት አብርሃምም አባቴ ይህ ሕፃን ከመወለዱ አስቀድሞ እኔ ያወቅኩትን ከእኔ በስተቀር እናቱና ዘመዶቹ ያላወቁትን ይህንን ስም ስትሰይምለት ዘንድ ማን ነገረ? ይህን ስም ማወቅ ለእኔ ትልቅ ምስጢር ነው አለው። ሊቀ ጳጳሱ መልሶ እንዲህ አለው፣ ልጄ አትቸኩል፣ ቅዳሴ እስክንፈጽም ቆይ አለው። ቅዳሴውም ቀድሶ ቅዱስ ሥጋውንና ክቡር ደሙን ወስዶ ለሕፃኑ አቀበለው። በዚህን ጊዜ ንጹሕ የሆነና መዓዛው ያማረ ቅባት ከመሃል ራሱ ላይ መንጭቶ በደረቱና በመላው ሰውነቱ ላይ ፈሰሰ። ከሽቱ ይልቅ እጅግ መዓዛው ያማረ ሆነ። ቀድሞም የሚያውቁት ሰዎች ሁሉ እያሸተቱ አድንቀው አብርሃም ወደ አንተ የመጣውን ንገረን አሉት። እሱም የሆነውንና ልጁ ሳይወለድ እመቤታችን እንዳበሰረችው ነገራቸው። እነሱም ይህን ሰምተው ምስጋና የሚገባው እግዚአብሔርን አመሰገኑት። የእመቤታችን ማርያም ክብሯንም ከፍ ከፍ አደረጉት። ያን ጊዜ አባቱ ወደ ሊቀ ጳጳሱ ሄዶ አባት ሆይ ወደ እኔ ምን አመጣ? አስቀድሜ አንተን ልጠይቅ በፈለግኩ ጊዜ አሁን አይደለም ቅዳሴ እስኪፈጸም ዝም በል ስላልከኝ ታግሼ ቆየሁ። አሁን ንገረኝ አለው። ሊቀ ጳጳሱ መልሶ እውነት ነው፣ ቁርባን እስኪፈጸም ድረስ በተመስጦ ነበርኩ። በዚያም እግዚአብሔር ብዙ ምስጢርን አሳየኝ። ሳይገባኝም የመድኃኒታችን እናት እንደነገረችው በግልጥ ለእኔ ታምራቷን አሳየችኝ። ስለዚህ ሕፃን እንዳበሰረችውና ሳይገባኝ ቃል በቃል ፈጽማ እንዳነጋገረች ሁሉን አስረዳው። እንዳልሆነ ሰዎች ሁሉ ያውቁ ዘንድ ከዚህ ከሃዲ እጅ እሱ እኛን ያድነናል፣ አይዞሽ አትፍሪ አላት። ይህን ብሎ ባረካቸው። እነሱም ወደ ቤታቸው ተመለሱ። እሱም ቀድሞ ወደ ነበረበት ተመልሶ ሄደ። ንጉሡም በሚገዛው አውራጃ ሁሉ ለዜውስና የጣዖታት እናት ለሆነችው ለአርዳሚስ ያልሰገደ ሰው በተለያየ መከራ ይቀጣል፣ ቤቱም ይዘረፋል፣ ገንዘቡም ይወሰዳል፣ እሱንም በእሳት ያቃጥሉታል፣ ለእኔ እንደፈቀድኩ ይሰቃያል አለ። ይህን የሰሙ ቅዱሳን ደጋጎች ምዕመናን ካህናት ታወኩ። ከአንዱ አገር ወደ አንዱ አገር ተሰዶ የተሸሸገ አለ። ሰማዕትነትን ለመቀበል ወደ ስቃይ ቦታ ይሄዳ አለ። በእንደዚህ ያለ ስራ ክርስቲያን ሁሉ በአንዱ አገር ወደ አንዱ አገር ተሰደው ወደ ፋርስ አገር ደረሱ። ሕፃኑም ገና 1 ዓመት ሳይሆነው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ተናገረ፣ አመሰገነ። ይህን በዜማ ሲናገር አባቱና እናቱ ሰምተው እግዚአብሔርን አመሰገኑ። አባቱ አብርሃምን በምድር ሁሉ ያላችሁ ለእግዚአብሔር እልልታን አቅርቡ፣ ለስሙም ዘምሩ፣ ለጌትነቱ ምስጋና አቅርቡ፣ እግዚአብሔርን አመስግኑት፣ ስራ ድንቅ ነው በሉት እያለ ይህንን መዝሙር ጸለየ። ይህን መዝሙር እስከ ፍጻሜው ጸለየ። ያስለመደውንም ሌላውንም ጸሎት ጸለየ። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። እግዚአብሔር አምላክ የቸርነቱን ስራ ይስራልን። የጻድቁ የአባታችን የአቡነ አቢብ በረከታቸውና ቃል ኪዳናቸው ከሁላችንም ጋር ይሁንልን። የቸርነቱን ስራ ይስራልን። ሰላም ያሳደረን አምላክ ሰላም ያውለን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።